እንደዚህ ከማረኝ አባትህ ግን እንዴት እንደሆነ ማሰብ አለባችሁ። ያንተ አባትስ፣ ያንቺ አባትስ? ስለዚህ አንዳንድ ሰዎች ምንድን ነው እሱ የሚያስቡት? ሌሎቹ እዛ border ላለው ጠላት እንዳይመጣ ይከለክላል። ከእነሱ ደግሞ ያመለጠ አለ፣ በጥይት የማይመታ እኮ አጋንንት አለ። እሱ ደግሞ ስለዚህ የሰማይ ጀነራል ነኝ ማለት ነው። አሜን ወይ?
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንግዲህ ለእናንተ የሚሆኑ ቪዲዮ ተሰብስበው መጥተዋል። ቪዲዮን እያያችሁ እንድትዝናኑ እየጋበዝናችሁ let's go ወደ ቪዲዮ።
አውርጂ ጫማሽ። ወግቼልሻለሁ።
እሺ ወይዘሮ ጉዲት።
2016 አግባ። አሁን እግዚአብሔር ለሚናገረው ነገር ምላሽ ከሰጠች 2016 በአደባባይ ሰርጓ ይሆናል። ቁም እዚህ ጋር። አሁን ቅድምና አሁን እኩል ነን። አንቺ ማግባት የምትፈልጊው እንደዚህ ትንሽ
እንደዚህ ያለ።
እንዴት አይነቱ?
ከጭንቅላቴ ትንሽ
ከፍ ሚል። የቀባኝ ጌታ ምስክር፣ የማገለግለው ልጅነቴን የሰጠሁት እግዚአብሔር ምስክር፣ ባሏ እዚህ ጋር ነው ያለው። ነይ ቁሚ እዚህ ጋር። ምነው በጭበጭ አደረጋችሁ?
ምነው ቦሰና፣ ምነው በዚህ እድሜሽ?
አራት ልጆች ትወልጃለሽ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
መጽሐፍ ቅዱስ ስጠኝ ሳሚ። አጭር አትፈልግም፣ ጥቁር አትፈልግም፣ አገልጋይ አትፈልግም።
ሁል ጊዜ ከአገልግሎቶቿ ውስጥ የሚያስገርመኝ ነገር ቢኖር የባሎችን አይነትና የአራት ልጆች ጉዳይ ነው። እስኪ የሚቀጥለው ቪዲዮ ምን እንደሚመስል ደግሞ እንመልከት።
መደባደብ እፈልጋለሁ።
ከኔ ጋር?
አዎ።
Fight።
አዎ።
እስኪ ልቀቁት ባካችሁ። ና እስኪ።
ሁል ጊዜ የሚያዝናናኝ style ቢኖር የእዩ ጩፋ ነው።
በቀደም ዕለት እኔ ኮንዶሚኒየም ቤት ዕጣ ደረሰኝ። የዛሬ ስንት ዓመት ተመዝግቤ ስመዘገብ እዚህ ምንድነው አዎ በኋላ ይገባል።
ቦታ ለወጥ አድርጋት።
እኔንም አውቀው ልክ ነሽ እህትዬ። አንቺ በቤት ብቱ የተሰቃየሽ እህት ነሽ። ይሄን ጭብጨባ የጀመርሽ እንደው እግዚአብሔር ቤት ይስጥሽ። ለአንቺም ኮንዶሚኒየም ለአንቺም ይምጣልሽ። ሌላ ምን እላለሁ?
ምላሴን ሳል ሳል አድርጌ ጨዋታዬን ይዤ ቀረብ ብዬ ባጫውተው ያለ አዋዜ ጠበስ ጠበስ አድርጌ በለዋለሁ ብዬ ሄድኩላ።
ሌላ ምን እላለሁ ግን? ውይ ስሙ ይባል እና ስመዘገብ እዚህ ኤግዚቢሽን ማዕከል ሲመዘገብ ሰው ሁሉ ይመዘገባል። እናቶች፣ እህቶች የሌለ እኔ ሄድኩና በስነ ስርዓት ተሰለፍኩ። ሲል እኔ ነኝ የማውቀው ችግር ፓስተር የሚባለው ስም እንደሆነ ቤታውን ሄጄ ተሰለፍኩ። ልጄ ይመጡና ፓስተር ዳዊት ምናምን ብለው ያለ በይ።
እጅግ በጣም የሚገራርም ነገር ነው የምንመለከተው የምናየው። እንግዲህ ይሄንን ቪዲዮ ስትመለከቱ ምን እንዳሰባችሁ ይገባኛል። የሚቀጥለው ቪዲዮ ከዚህ ጋር የተያያዘ ነገር ስለሆነ ነው ይሄንን ቪዲዮ ያረኩላችሁ። እንግዲህ በሚቀጥለው ቪዲዮ ደግሞ እንደምትዝናኑ ተስፋ አረጋለሁ። እስኪ እሱን እንመልከት።
መቀመጫ በሚል ርዕስ የጻፈውን ጽሑፍ የሚያነብልን። ኦ አዲሱ ልጅ መልካም፣ በጣም ደስ ይላል። እስቲ የጻፍከውን አንብብልን እንስማው።
መቀመጫ መቀመጫ። ሰማዩ ጠቁሯል። በጣም dark ሆኗል። ፀሐይዋ አናት ትበሳለች። ውሃ ሲጠማኝ ፊት ለፊት ወዳየሁት ቅምቀማ ቤት ዘው አልኩ። People ድራፍቱ ላይ በጊዜ ተጥዷል። እኔም ጃምቦዬን order አድርጌ በላይ በላይ ሲቸልስ የአዳም ዘር በሙሉ ወደ በሩ ሾፍ ሲያደርግ የሀብታም ግቢ የሚያክል መቀመጫ ከበር ሲገባ ሾፍኩ። እኔ ደግሞ ፈርዶብኝ ግብዳ መቀመጫ ነፍሴ ነው።
አጅሬ መቀመጫዋን አንደርድራ አምጥታ ከጎኔ ከነተሳቢው ፓርክ አታረገው መሰላችሁ። አንድ ሁለት ስንባባል ተመቻቸን። ኋላ people እያየ መቀመጫውን ይዤ ላጥ። አይ መቀመጫ፣ እንደ ከበሮ ስቀጠቅጥ በጥርሴ እንደ ስጋ አደረገው። እንዲሁ ከመቀመጫ ጋር ስንጫወት ነጋ። አይ መቀመጫ ወይ መቀመጫ መቀመጫ።
እጅግ በጣም ስለገረመኝ ነው ይሄንን ቪዲዮ ያመጣሁት። እናንተም በእርግጠኝነት ትገረሙበታላችሁ ወይም ተገርማችሁበታል ብዬ አስባለሁ። እንግዲህ የሚቀጥለው ቪዲዮ ምን እንደሚመስል ደግሞ እንመልከት።
በዙሪያዬ ያለው ነገሬ ምንም ባይነግረኝ፣ ነገርሽ ሞተ ተቀበረ አበቃ ቢለኝ፣ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል ስለኔ ከፍታ። ያው እኔ ማምነው ጨለማሽ ይበራል ያለኝን ነው። እኔ ማምነው ተራራሽ ይናዳል ያለኝን ነው። እኔ ማምነው ጨለማሽ ተገፏል ያለኝን ነው። እኔ ማምነው ተራራው ተንዷል ያለኝን ነው።
አስገራሚ ነገር ነው አይደል? በጣም ያስገርማል። እስኪ ዛሬ ይሄንን ቪዲዮ ልጋብዛችሁ። በጣም ያስገረመኝ አንድ ቪዲዮ አለ፣ እሱን ልጋብዛችሁ።
ተላልፎሻል።
ተላለፈኝ እንግዲህ ቀን ሯጭ።
ቀን ሯጭ ነው፣ ተላልፎሻል። እኔ እኮ ያችን ቦጨጭላ ልጅ ምኑን ሰጠውሽ ነው እንዲህ ሆነሻል?
ሰውና እንጨት እያደረ ይመስላል ትላለህ። እንግዲህ
ውጡብኝ ውጡብኝ ያለ ብለሽን ያለ
ወሮ ስማ ወንድ ሰውዬ እንደው ነገረኛ ነው።
ምን ነገረኛ ነኝ?
ጉዳይ ነበረኝ።
ያየሁትን ነው እኔ ወደ ኋላ ልል እኔ ጠብቀው
እሱማ ስራ ግልጥ በግልጥ ነው እንግዲህ ያየሁትን ነው።
ምን ሻመጣሽ ደግሞ?
አንድ ጉዳይ ነበረኝ።
እንደው እኔ ላይ ትመጫለሽ ብዬ እንደው ለተቀን አስቤም አልሜም አላውቅም ነበር።
ዋ ሲለምኑት የኮራ ሲቀላጉጥ ይገኛል ይባላል እንግዲህ ተነትረቱ።
እንግዲህ
እንግዲህ ምን ላድርግ፣ እንዲሁ ላገባ ታጭቼ ነበረ።
ላገባ?
ላገባ ታጭቼ እንዲያው እንጣጥ ያለ ባለ ሀብት ነው አሉ ጠየቀው ሰው።
ታዲያ
ሁሉም እንግዲህ በየአካባቢው ያው ጅንጀና የተለመደ ነው። እንዴት እንደሚያሽኮረምም ተመልክታችኋል ብዬ አስባለሁ። ግን በጣም ደስ በሚል መልኩ ነው እውነት የሰሩትና እስኪ የሚቀጥለው ደግሞ በጣም ያስደነቀኝ አንድ ቪዲዮ አለ፣ እሱ እንመልከት።
Single ሆኖ መኖር dangerous ነው። ምክንያቱም የእግዚአብሔር ቃል ሰው ብቻውን ይሆን ዘንድ መልካም አይደለም። አለቀ በቃ። የሚደንቅ እኮ ነው። መልካም አይደለም እግዚአብሔር ካለ በእኛ ህይወት ውስጥ መልካም ሊሆን አይችልም። ትምህርቴን ጨርሼ ነው፣ ይሄን አድርጌ ነው፣ ይሄን አድርጌ ነው። እንደሱ ከሆነ ብዙ ጊዜ የምጠይቀው ጥያቄ ስለዚህ sexual desire ህን ምን እያረከው ነው? Do you have any outlet? እግዚአብሔር sexual being አድርጎ ነው የፈጠረን። ስለዚህ outlet ካለን በዛ locked ያደርገናል በ single ነት። ካለዛ ደግሞ ከ single ውስጥ ወጥተን ትዳር ውስጥ እንገባለን፣ ልጆች እንወልዳለን፣ ከዛ መዘዙን እናበዛዋለን። Single ነት ጥሩ አይደለም። እግዚአብሔር ካልሰጠን celibate ሁኑ፣ ድንግላውያን ሁኑ ካላለን ጥሩ አይደለም። የሚገርማችሁ ነገር የሳይንስ በቀን ትናንት ነው ከትናንት ወዲያ ተናግሬያለሁ። አንዳንድ researcher ኦች ላይ ሳነብ ወንድ ልጅ single ሆኖ በቆየ ቁጥር የህይወት ዘመኑ እያጠረ ነው የሚሄደው። ሴት ልጅስ ህይወት ዘመኗ የሚያጥር ይመስላችኋል? አያጥርም። ባታገባ የህይወት ዘመኗ አያጥርም። ምክንያቱም የመጣችበት ዓላማ ለረዳት ነው። ወንድ ልጅ አልረዳም ካለ ህይወቷ ይቀጥላል። አልረዳም ያለው ግን ይጎዳል። ግን አንድ ደግሞ ይሄን research ደግሞ ያየሁት፣ አንድ ያነበብኩት በጣም የደነቀኝ ነገር የህይወት መኖሯ affect ባይደረግም የህይወት quality ዋ ግን low ነው። ምክንያቱም የመጣችበትን አጀንዳ ውስጥ ስላልሆነች፣ የመጣችበት purpose ውስጥ ስላልሆነች። ስለዚህ ወገኖች የመጽሐፍ ቅዱስ it make sense። መጽሐፍ ቅዱስ እውነት ነው። ይኸውላችሁ ስለ መጽሐፍ ቅዱስ መስማት ያለበት ክርስቲያን ነው እንጂ ዓለማዊ አይደለም። ስለ ኃጢአት መስማት ያለበት አማኝ ነው እንጂ ዓለማዊ አይደለም። ምክንያቱም የእግዚአብሔር ቃል ሲናገር የዚህ ዓለም መንፈስ፣ የዚህ ዓለም ሰይጣን መንፈስ አሳውሯቸዋል ይላል። ስለዚህ ለታወረ ሰው፣ አይን ለሌለው ሰው መንገድ ላይ እንዲህ ሲሄድ እንዳትወድቅ እዛ ጋር ገደል አለው ትሉታላችሁ እንዴ? በምን አይቶት ነው የማይወድቅበት ምክንያት? መውደቁ አይቀርም። አይን ላለው ሰው ግን አትገስጹትም እንዴ? ምን ሆነሃል እንዴ? አታይም እንዴ?
ልክ እንደዛ ነው። ስለዚህ ኃጢአት ለዓለማውያን አይሰበክም፣ አይነገርም። ለምን? ምን ምርጫ አላቸው ኃጢአት ከማድረግ ሌላ? እኛ እኮ ዛሬ ከኃጢአት እምቢ ብለን የቀረነው እኮ ችለነው አይደለም፣ will power ስላለን አይደለም፣ እግዚአብሔር ረድቶን ነው እንጂ፣ የእግዚአብሔር ጸጋ የተቀበልነው መንፈስ አግዞን ነው እንጂ ስለወደድነው ነው። አያችሁ፣ በኃጢአት ውስጥ ተያይዘን እንዲህ ስንጨመላለቅ ሁል ጊዜ ማሰብ ያለብን፣ እኔ ብዙ ጊዜ በአገልግሎቴ target አላረግም ኃጢአቱ ላይ። ብዙ ጊዜ target የማደርገው ክርስቶስን ምን ያህል ወደነዋል ነው። በወደድነው ቁጥር፣ በቀረብነው ቁጥር፣ በወደድነው ቁጥር፣ ቃሉን meditate ባረግን ቁጥር፣ በገባን ቁጥር፣ በተገለጠልን ቁጥር ኃጢአትን እየጠላን እንሄዳለን። ለምን? ይሄ አዲስ ኪዳን ህይወት ነው፣ የብሉይ ኪዳን አይደለም። ህግ ጽፈን 5፣ 6፣ 7 ይሄን ማድረግ አልችል፣ ጠዋት ተነስቼ masturbate አላረግም፣ porn አላይም የምንለው ህይወት አይደለም። የምንተወው ህይወት ነው በፍቅር።
ስለዚህ ቪዲዮ እናንተ የምትሉትን ወይም ያሰባችሁትን ወይም ደግሞ የተረዳችሁትን ነገር በ comment ላይ አካፍሉኝ። እስኪ የሚቀጥለው በጣም የሚያስገርም ደግሞ የሆነ አንድ ቪዲዮ አለ፣ እሱን ልጋብዛ።
ሩቱ እምባጡንጣ ቃሪጫን ጣምቦ ጦጦ ጠምባጡ ቂቅቂ መረጢላ ጦጦምባጦ ቆርጫ ጭላ በሪጣቦ ጢባጡ ቁጡጡንጡንጡን ጦጦምባጦ ቆርጫ ጭላ።
ይህንን አይቶ የማይስቅ ማንም የለም። የምሬ ነው። ለቅሶ ቤት እየሄዱ ነው ማለት ነው። ለቅሶ ቤት ሄደዋል፣ እያለቀሱ ናቸው። ይሄን የሟች ፎቶ ነው። የሟች ፎቶ አየሁ። ቆይ ፎቶ። ይህንን አይቶ የማይስቅ ማንም የለም። የምሬ ነው። ለቅሶ ቤት እየሄዱ ነው ማለት ነው። ለቅሶ ቤት ሄደዋል፣ እያለቀሱ ናቸው። ይሄን የሟች ፎቶ ነው። የሟች ፎቶ አየሁ። ቆይ ፎቶ አየሁ። ቆይ ፎቶ።
እንግዲህ ውድ ተመልካቾቼ ለዛሬ ያመጣሁላችሁ ቪዲዮ የእስካሁኑ ነበረ። ቪዲዮን ከወደዳችሁት ቪዲዮን like ማድረጋችሁን እንዳትረሱ፣ እንዲሁም ቻናሉን subscribe ያላረጋችሁ ቻናሉን subscribe በማድረግ የጎልደን ቲዩብ ቤተሰብ ሁኑ እያልኩኝ ቶሎ የ notification button ኗን on አድርጓት የምለቀው ቪዲዮ በቶሎ እናንተ ጋር እንዲመጣ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ እስከዛው ድረስ በያላችሁበት ይመቻችሁ፣ ዘና በሉ።